ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን እያመሰገንኩ አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን የእስከዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። በዛሬው ታሪክ ላይ በማህበራዊ ድረገጾች ማለትም በፌስቡክ፣ በኢንስታግራም፣ በቴሌግራም ሊሆን ይችላል፣ በሌሎችም የድረገጽ አማራጮች የተዋወቃችሁ፣ ወደፊት ለምትተዋወቁ፣ ተዋውቃችሁም ተሳክቶላችሁ እስከ ትዳር የበቃችሁ እንዲሁም ደግሞ ያልተሳካላችሁም ለመጀመሪያ ጊዜ ስትገናኙ ስትጠብቁት የነበረው ሰው እንዳሰባችሁትና እንደገመታችሁት ሳይሆን ቀርቶ ከግምታችሁ ፍጹም ተቃራኒ ሆኖባችሁ ገና በሩቅ እንዳያችሁት ሀሳባችሁን በዛው ቅጽበት ቀይራችሁ ቀስ ብላችሁ በመጣችሁበት ወደ ቤታችሁ የተመለሳችሁም ልትኖሩ ትችላላችሁና የዛሬውን ታሪክ ከሰማችሁ በኋላ በደንብ ሀሳባችሁን እንደምትሰጡበት ተስፋ አድርጋለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። ወጣቱ ካፕቴን ጆን ብላንቻርድ ከተቀመጠበት አግዳሚ ወንበር ተነስቶ ዩኒፎርሙን እያስተካከለ ከፊት ለፊቱ የታላቁ የኒውዮርክ ማዕከላዊ የባቡር ጣቢያ የሚያክተለትለውን የሰው ጎርፍ እየተመለከተ ነው። አዎ፣ ወጣቱ ካፕቴን ጆን ብላንቻርድ ዛሬ በታላቁ የባቡር ጣቢያ ታላቅ ቀጠሮ ይዟል። በልብ ውስጥ ታላቅ ቦታ ለያዘች ግን ደግሞ ፈጽሞ ፊቷን አይቷት የማያውቀውን ጽጌረዳ አበባ ይዛ የምትጠብቀውን ልጅ በጉጉት እየጠበቀ ነው። በልጅቷ ላይ ስሜት ያደረበት ከ13 ወራት በፊት ፍሎሪዳ ካለ ቤተ መጻሕፍት የመጽሐፍ መደርደሪያ ላይ እንደዋዛ አንድ መጽሐፍ አንስቶ ገጾቹን ካገላበጠ በኋላ ነበር። ቀልቡን የሳበው በመጽሐፍ ውስጥ የተጻፈው ቁም ነገር አልነበረም። ይልቅስ በመጽሐፉ ገጾች ጥጋጥግ በልስልስ የእጅ ጽሑፍ በእርሳስ የሰፈሩት ማስታወሻዎች አንድ ረቂቅና አማላይ ነፍስን አመላከቱት። ብላንቻርድ ማን ትሆን እነዚህን ማስታወሻዎች ያሰፈረችው ሲል ተደመመ። ከመጽሐፉ የመጀመሪያው ገጽ ላይ በስክሪፕቶ በተጻፈ ለውድ ሆሊስ ሜነል የተበረከተ ይላል። እንደሱ ግምት መጽሐፉ በስጦታ የተበረከተላት ሆሊስ ሜነል፣ እሷ ደግሞ መጽሐፉን ለሕዝብ library አበርክቷለች። ሆሊስ ማን ትሆን? ወጣቱ ካፕቴን ጆን ብላንቻርድ ግርጌ ላይ በተጻፉት ማስታወሻዎች እጅጉን በመሳቡ ሆሊስን የማወቅ ከፍተኛ ጉጉት አደረበት። ብላንቻርድ ከብዙ ጥረት በኋላ አድራሻዋን ለማግኘት ቻለ። የምትኖረው ኒውዮርክ ውስጥ ነው። ደብዳቤ ጽፎ ተዋወቃት። ከዛም እንዲጻጻፉና የበር ጓደኛው እንድትሆን ጠየቃት። ሆሊስ ሐሳቡን ተቀበለችው። ብዙም ሳይቆይ ግን የሁለተኛው ዓለም ጦርነት በመቀስቀሱ ብላንቻርድ ለስራ ከአሜሪካ ወደ አውሮፓ ተላከ። ከዛ በኋላ ለቀጠሉት አንድ ዓመት ከአንድ ወር ጊዜያት ሆሊስና ብላንቻርድ እጅግ በርካታ ደብዳቤዎችን ተጻጻፉ። ደብዳቤዎቻቸውም ከቁም ነገርና ከመልካም ምኞት እያለፉ ሄዱ። በሁለቱም ልብ ላይ ማቆጥቆጥ የጀመረው ፍቅር በሚላላኳቸው ደብዳቤዎች ላይ መንጸባረቅ ጀመረ። ሆሊስና ብላንቻርድ ይበልጥም ነፍስ ለነፍስ ለመተዋወቅ በቁ። የተጻጻፏቸው እያንዳንዱ ደብዳቤዎችም በዓለም ልብ ላይ እንደሚያርፉ የፍቅር ዘሮች ነበሩ። በመልክ ሳይተያዩ በሚለዋወጧቸው ሀሳቦች ብቻ አንዱ በሌላኛው ፍቅር ወደቁ። እንደሚወዳት ይነግራታል፣ እንደምትወደው ትነግሯለች። በአካል እስከሚገናኙ ሁለቱም መነፋፈቅ ጀመሩ። እናም አንድ ቀን ወጣቱ ብላንቻርድ ሆሊስን ፎቶዋን እንድትልክለት ጠየቃት። ሆሊስ ግን አይሆንም አለች። የኔ ገጽታ በግንኙነታችን ላይ የሚያሳድረው ነገር አለ ስትል ጠየቀችው። ከሌለ ፎቶዬ ምን ያደርግልሃል አለችው። ብላንቻርድ ምንም አላላትም። የሁለቱም ደብዳቤዎች እንደሞቁ ቀጠሉ። ጦርነቱ ተጠናቆ ብላንቻርድ ከአውሮፓ ተመለሰ። አሜሪካ እንደተመለሰ ቀዳሚ ምኞቱ ሆሊስን በአካል ማግኘት ነው። እናም ከአውሮፓ መመለሱን እንደነገራት በኒውዮርክ ማዕከላዊ የባቡር ጣቢያ ለመገናኘት ተቀጣጠሩ። ብላንቻርድ የቀጠሮ ቀን አልደርስ ብሎት ተቸግሮ ነበር። ሆሊስ በቀጠሯችን ሰዓት በቀላሉ እንድትለየኝ በኮቴ ላይ ቀይ ጽጌረዳ አደርጋለሁ ብላ ጽፋለታለች። እሱም በበኩሉ በቀላሉ እንድትለየው የካፕቴን ዩኒፎርሙን እንደሚለብስ ነገራት። እናም እነሆ ካፕቴን ብላንቻርድ ከቀጠሯቸው ቀደም ብሎ ደርሶ ዩኒፎርሙን እያስተካከለ በልብ ውስጥ እንጂ በመልክ የማያውቃትን ባለቀይ ጽጌረዳዋን ወጣት በጉጉት መጠባበቅ ጀመረ። ከዚህ በኋላ ያለውን ገጠመኙን ራሱ ካፕቴን ብላንቻርድ እንዲህ ሲል ይተርካል። የአውሮፕላን አብራሪ ዩኒፎርሜን ስለለበስኩ አለባበሴ ከሁሉም ሰው የተለዩ አድርጎኝ ነበር። የሚተላለፈው ሰው ሁሉ አየት እያደረገኝ ያልፋል። አንዳንዶቹም ፈገግታ ለግሰውኝ ያልፋሉ። ሆሊስን በምጠብቅበት በዛን ሰዓት በአካል የማላቃትን ሴት ለመጀመሪያ ጊዜ ለማግኘት ስሞክር ሲሰማኝ የነበረው ስሜት ዝብርቅርቅ ያለ ነበር። ጉጉት አለኝ። የማያት ቆንጅዬ ሴት ሁሉ እሷ በሆነች እያልኩ ቁጭ ብድግ ያልኩባቸው ሁኔታዎች ነበሩ። ልቤ መሰቀሉ በቀጠለ ቁጥር በእያንዳንዷ ደቂቃ ስሜቴ ከፍና ዝቅ ሲል ይታወቀኝ ነበር። ያቺ የተቀጣጠርኳት ሆሊስ መታ እስከምትገላግለኝ አንዴ ሲሞቀኝ አንዴ ደግሞ ብርድ ብርድ ሲለኝ ቆየው። ታዲያ በዚህ ሁኔታ በጉጉት በጥፍሬ ቆሜ ባለሁበት ነበር አንዲት ቆንጅዬ ሴት ወደ እኔ ስትመጣ የተመለከትኩት። ሸንቃጣ ነች። ከጠራ ሰማያዊ አይኖቿ ጋር ወርቃማ ጸጉሯ እንደ አንዳች ትከሻዋ ላይ እንደተነሰነሰ ወደ እኔ ስትመጣ ራሷን የጸደይዋን ፀሐይ ትመስላለች። ያለማመንታት ተነስቼ በደመ ነፍስ ወደ ልጅቷ አቅጣጫ ተራመድኩ። ግን ለካንስ የቀጠርኳት ሆሊስ በነገረችኝ መሰረት እችኛዋ ልጅ ጽጌረዳ አበባ በእጇ አልያዘችም። የልጅቷ ውበት ወደ እኔ አቅጣጫ ከመምጣቷ ጋር ተደማምሮ ዋናውን ነገር ጽጌረዳ አበባ አለመያዟን እረስቸዋለሁ። ወደ ልጅቷ አንድ ተጨማሪ እርምጃ ጠጋ እንዳልኩ ዩኒፎርሜን አይታ በመገረም አይነት ገርመም አድርጋ ተመልክታኝ በጎኔ አልፋኝ ሄደች። በዚች ወጣት ተደምሜ አይኔን እንደመለስኩ እቺ ውብ ወጣት በመጣችበት አቅጣጫ ሆሊስ ቀይ ጽጌረዳ ኮቷ ላይ አድርጋ ቆማ ተመለከትኩ። ሆሊስ በግምት በ40ዎቹ መጨረሻ አካባቢ ያለች ሴት ነች። ምናልባትም ከ47 እስከ 50 ዓመት ዕድሜ። ሽበት የተቀላቀለበት ጸጉሯ ከባርኔጧ ተርፎ ይታያል። አልፋኝ የሄደችው ቆንጅየዋ ልጅ በዝግታ በመሄድ ላይ ነች። ልቤ ለሁለት ተከፈለ። በአንድ በኩል እቺን አሮጊት ወደዛ ትተህ ባለሰማያዊ አይኗን ቆንጅየዋን ልጅ ተከተላት የሚል ሀሳብ መጣብኝ። በሌላ በኩል ደግሞ አይሆንም፣ ላለፉት 13 ወራት የልብ ወዳጅ ሆና ወደ ሰነበተችው ከፊት ለፊት ቀይ ጽጌረዳ አበባ ይዛ ወደምትጠብቅ ሆሊስ ሂድ አለኝ። በኋላም ቆንጅየዋን ልጅ ትቼ ወደ ሆሊስ አቅጣጫ ቀረብኩ። ቆንጅየዋም ልጅ መንገዷን ታጥፋ ሄደች። ሆሊስ ባለችበት ቆማ ቀዩን ጽጌረዳ አበባ እንደያዘች እየጠበቀች ነው። መጨማደድ የጀመረው ፊቷ እርጋታ ሰፍኖበታል። ምንም እንኳን የወጣትነት እሳታቸው ቢዳፈን አይኖቿ ሞቃትና ሩሩህ ብርሃናቸውን ይረጫሉ። በቆዳ የተጠረዘውንና ለትውውቃችን መሰረት የሆነውን ያንን ከምንም በላይ የማስበልጠውን መጽሐፍ ይዣለሁ። ቢሆንም ግን ሆሊስ እንዲህ በእድሜ ጠንከር ያለች ሴት ትሆናለች ብዬ ስላልጠበቅኩ ውስጥ ውስጡን ክፉኛ ተከፍቻለሁ። ግን መከፋቴን ለመደበቅ እየታገልኩ ወደ ሆሊስ ቀረብ ብዬ ካፕቴን ጆን ፕላንቻርድ ነኝ አልኳት። ባልሳሳት ሚስ ሆሊስ ነሽ፣ ስለተገናኘን በጣም ደስ ብሎኛል፣ እራት አብረን መብላት እንችላለን አልኳት። ይህኔ የሴትዮዋ ፊት ይህ ነው በማይሉት መደነቅና ግራ መጋባት እንደተጥለቀለቀ ጉዳዩ ምን እንደሆነ አላቅም የኔ ልጅ፣ ብቻ አሁን ያለፈችዋ ባለወርቃማ ጸጉሯ ልጅ ነች ይህንን አበባ ያዥ ብላ የሰጠችኝ። ጉዳዩ ጨዋታ ቢጤ ይመስለኛል። ማረጋገጥ የምፈልገው ነገር ስላለ ነው ያለችኝ። ራት ከጋበዘሽ ዋናውን ጎዳና ተሻግሮ ባለው ሬስቶራንት ውስጥ እንደምጠብቀው ንገሪው ብላኛለች። ነገሩ ግን ምንም አልገባኝም የኔ ልጅ አለችኝ። ሆሊስ በፈጠረችው ጥበብ ተደምሜ ቀረው። ለነገሩ እኮ እውነተኛው የልብ መንገድ በግልጽ በሚታየው ውጫዊ መብረቅረቅ አይታለልም። የሆሊስ ጥበብ ነፍሴን እያሞቃት ጎዳናውን አቋርጬ ወደ ሬስቶራንቱ አቀናው። ሆሊስ መሀል ላይ ካለው ወንበር ላይ ተቀምጣ አየኋት። አጠገቧ ሄጄ አንቺ አስገራሚ ሆሊስ አልኳት። ያቺ የጸደይ ፀሐይ የመሰለች ባለሰማያዊ አይኖችና ባለወርቃማ ጸጉሯ ሆሊስ ጋር ለደቂቃዎች ተቃቅፈን ሰላምታ ተለዋወጥን። በሕይወቴ ላወዳድረው የማልችለው አይነት ደስታ ተሰማኝ። ህልሜ ወደ እውነትነት ተተረጎመ። ለካንስ ያለ ምክንያት ልቤ ያልደነገጠላትም ነበር ይላል ታሪኩ። የበራስ ቲዩብ ተከታታዮች ምንም እንኳን በዘመኑ social media ባይኖርም የተዋወቁበት መንገድ ተመሳሳይ ነውና ሀሳብ ትሰጡበታላችሁ ተብሎ ይታሰባል። በነገራችን ላይ አሁን ሀገራችን ባለችበት ሁኔታ ማንም ኢትዮጵያዊ እረፍት አይሰማውም። አባቶቻችን በቁጥር ትንሽ ሆነው ትልቅ ሀገር አስረከቡን። ዛሬ ላይ ብዙ ሆነን ሀገራችን ግን ችግር ላይ ነች። ስለሚሞቱና ስለሚሰደዱ ሴቶችና ሕጻናት፣ ወጣቶችና አዛውንቶች ስናስብ ያማል። ፈጣሪ እኛንም ወደ ሰላም ሀገራችንንም ወደ ክብሯ ይመልስልን። ልዩነቷን አስወግዶ የአንድነቷን አምዶች ያጽናልን። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር ሁኑልኝ። Like ና share እንዲሁም አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። ሁላችሁም በያላችሁበት ደህና ሁኑልኝ።